የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ነገ ታህሳስ 5 ምሽት 12 ሰዓት ላይ ሊቨርፑል በአንፊልድ ሮድ ፉልሃምን የሚያስተናግድ ይሆናል። ከዛ ጨዋታ በፊት እንግዲህ ዛሬ አሰልጣኝ አርኔ ስሎት ለጋዜጣዊ መግለጫ ሰጥተው ነበር። በዛ ጋዜጣዊ መግለጫ ዙሪያ እንግዲህ የተለያዩ ነጥቦች ተነስቷል። ከተለያዩ ጋዜጠኞች የተለያዩ ጥያቄዎችን ቀርቦላቸው ነበር። ለዛ ምላሽ ሰጥቷል። በዛ ምላሽ ዙሪያ እንግዲህ ይዤላችሁ መጥቻለሁ። ምን አሉ፣ ምን ተጠየቁ፣ ምንስ መልስ መለሱ የሚለውን ነገር ይዤላችሁ መጥቻለሁ። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። Subscribe ያላደረጋችሁ subscribe እንድታደርጉ፣ like፣ share ም ሳይዘነጋ እንዲሁም ደግሞ ደውሏን በመጫን ደግሞ ሁልጊዜ ሊቨርፑል የሚመለከቱ አዳዲስ መረጃዎችን ይዤ ስመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን ቀጥታ ወደ ጋዜጣዊ መግለጫው እንገባለን። አሰልጣኝ አርኔ ስሎትን መጀመሪያ እንግዲህ የተጠየቁት በኮንትራት ዙሪያ ነው። እንደሚታወቀው አሌክሳንደር አርኖልድ፣ ቨርጅል ቫንዳይክ እንዲሁም ሞ ሳላህ የኮንትራት ጊዜያቸው ሊጠናቀቅ ትንሽ ወራት ብቻ ነው የቀሩት እና አሁን ከ January 1 ጀምሮ ደግሞ ከእንግሊዝ ውጭ ያሉ የትኛውም ክለብ ጋር ማውራት ይችላሉ እና በዛ ዙሪያ እንዴት ነው፣ አልተጨነቃችሁም ወይም አላሳሰባችሁም ወይ ተብሎ ተጠይቀው ነበር። ምክንያቱም January ሊደርስ እንግዲህ ወደ 14 ቀን ነው የቀረው። ዛሬ December 13 ነው። እስከ January 11 ድረስ 14 ቀናት 18 ቀናቶች ብቻ ነው የቀሩት እና አላሳሰባችሁም ወይ ተብሎ ተጠይቆ ነበረ እና እሳቸው ምንድን ነው የመለሱት? ምንም የሚያሳስበኝ ነገር የለም፣ ሁሉንም situation accept አድርገነዋል ወይም ተቀብለነዋል፣ እንደመጣ ተቀብለነዋል። ጥሩ የሚባል team ላይ ነው ያሉት። እነሱም ጥሩ ጊዜያትን እያሳለፉ ነው ያሉት፣ ጥሩ እየተጫወቱ ነው ያሉት እና ቀጣይ ላይ የሚፈጠረውን እንግዲህ አብረን የምናየው ነገር ነው። አሁን ላይ በእነሱ ኮንትራት ዙሪያ ምንም አዲስ ነገር የለም፣ ግን situation ኑን ግን accept አድርገነዋል ብለዋል። ከዛም ስለ ሞሳላም ተጠይቀው ነበረ። እንደሚታወቁ ሞሳላ ጥሩ የሚባልን ጊዜ ነው እያሳለፈ ያለው። በፕሪሚየር ሊጉም ከ14 ጨዋታዎች 14 3 ጎሎችንና 8 assist ኦችን ማድረግ ችሏል። በሻምፒዮንስ ሊጉም እንደዚሁ ጎልም እያስቆጠረ ነውና በእርሶ እይታ እስካሁን ድረስ አብረው ከተጫወቱት ካሰለጠኑት ተጫዋቾች ምን የትኛው ደረጃ ላይ ይቀመጣል ተብሎ ተጠይቀው ነበረ። እሳቸውም ምንድን ነው ያሉት? አሁን ላይ ራሱ ጥሩ ተጫዋቾችን እያሰለጠንኩ ነው ያለሁትኝ፣ ጎሎቹን ብቻ ነው እናንተ እያያችሁት ያላችሁት። ነገር ግን clean sheet ም እንዲፈጠር ወይም ደግሞ ምንም ጎል እንዳይቆጠርብን፣ ትንሽ ጎል እንዲቆጠርብንም ራሱ የእሱ አስተዋጽኦ ከፍተኛ ነው። መከላከል ላይም ጥሩ እያገዘ ነው ያለው፣ ማጥቃት ላይ ብቻ ሳይሆን። በእርግጥ ፊት ለፊት ላይ እንደመጫወቱ መጠን ማጥቃት ላይ ነው ዋናው ትኩረቱ የሚሆነው፣ ጎል ማስቆጠር ላይ ነው ዋናው ትኩረቱ የሚሆነው። ነገር ግን ከጎል ማስቆጠር በተጨማሪም ደግሞ መከላከል ላይም ጥሩ ድጋፍ እያደረገ ነው። እሱ ብቻ አይደለም፣ ሌሎች ተጫዋቾችም በጥሩ ሁኔታ እየተጫወቱ ነው ያሉና እስካሁን ድረስ አብሮኝ ከተጫወቱ ካሰለጠንኳቸው ውስጥ እንግዲህ best ከሚባሉት፣ ምርጥ ከሚባሉት ውስጥ አንዱ እሱ ነው። ሌሎችም ምርጥ የሚባሉ አሉ። ነገር ግን እሱም ከነዛ ምርጥ ከሚባሉት ውስጥም እንግዲህ የሚመደብ ነው ብለዋል እና በጣም quality ም ያለው ተጫዋችም እንደሆነም ተናግሯል። ጎል ማስቆጠር ብቻ ሳይሆን ሌላም ላይ ማገዝም ላይ እንግዲህ ጥሩ እያገዘን ያለው ብለዋል። ከዛም በኋላ ስለ ጂሮና ጨዋታም ተጠይቀው ነበረ። ከጨዋታው በኋላ እንግዲህ ደስተኛ እንዳልነበሩ ተናግረዋል እና ይሄ በጂሮና ጨዋታ ላይ ደስተኛ ሳትሆኑ ጥሩ ሳትጫወቱ ማሸነፋችሁ እንግዲህ satisfy አያደርጋችሁም ወይስ አያኮራችሁም ወይ ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? እንደ positive ነገር ሊወሰድ ይችላል፣ ነገር ግን ብዙ እድሎችን ደግሞ ለነሱ ሰጥተናቸዋል። ብዙ እንዲያጠቁ አድርገዋል። ብዙ chance ኦችን እነሱ መፍጠር ችሏል እና ያ ነገር ነው ያላስደሰተኝ። ነገር ግን ብዙ chance ሳይፈጥሩ እኛም ጥሩ ሳንጫወት ብናሸንፍ ኖሮ እንደ positive ነገር ልንወስደው እንችል ነበር። ነገር ግን እነሱ ብዙ chance መፍጠራቸው ሌሎች ከነሱ የተሻሉ team ኦች ቢሆኑ ኖሮ ጎልም ያስቆጠርብን ነበረ፣ ሊቀጡንም ይችሉ ነበረ። ያ ነገር ነው ያላስደሰተኝ እና በረኛችን ላይ ነው በጣም depend ሆነናል። ብዙ ኳሶችን save አድርጎልናል፣ ብዙ ሲከላከልልን ነበርና እሱ ላይ depend ማድረግን አልፈልግም። እንደ ቡድን ጥሩ ተጫውተን ብዙ እድሎች ሳይፈጠሩብን ጎል አስቆጥረን እንድንወጣ፣ አሸንፈን እንድንወጣ ነው የምፈልገው። ነገር ግን ምንድን ነው ትንሽ positive ነገር ልወስድ የምችለው በ second half ላይ ጥሩ መንቀሳቀስ ችለናል። ጥሩ ጨዋታዎችን መጫወት ችለናል። የዛን ጊዜ ብቻ አይደለም፣ ከዛ በፊት በተጫወትናቸው ጨዋታዎች ራሱ ጥሩ ባልነበረባቸው ጨዋታዎች second half ላይ ጥሩ እየተጫወትን ያለ ነው እና ያ ነገር ነው ትንሽ እንደ positive ልወስድ የምችለው። ነገር ግን ብዙ chance ኦችን ተፈጥሮብን ግን ስላሸነፍን ደስተኛ ልሆን አልችልም ብለዋል። ሌላኛው ደግሞ በፉልሃም ዙሪያም ተጠይቀው ነበረ። ፉልሃም እንደሚታወቁ ባለፈው ሳምንት ከአርሰናል ጋር ተጫውቶ 1 አቻ በሆነ ውጤት መጫወት ችሏልና ምን ያህል positive ነገር ከእነርሱ አይታችኋል ወይም ደግሞ በአጠቃላይ በፉልሃም ዙሪያ ምንድን ነው ያላችሁ አስተያየት ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? በጣም ጥሩ ቡድኖች ናቸው። ከጨዋታ ከኳስ ውጪም ጥሩ የሚጫወቱ፣ በጣም የሚሮጡ ቡድኖች ናቸው።
ከአርሰናል ጋር የተጫወቱትንም ጨዋታ አይተናል። በቆመ ኳስ ተቆጠረባቸው እንጂ ከዛ ውጭ ያለው ነገር በጣም በድንቅ ብቃት ነው ሲጫወቱ የነበር። በዛ ላይ በ counter attack ሲጫወቱ ራሱ በጣም ጎበዞች ናቸው። ፊት ለፊት ላይ በጣም ፈጣንና ጎል የሚያስቆጥሩ ተጫዋቾች አሏቸውና ከነሱ ጋር ውጤት ይዘን መውጣት የምንፈልግ ከሆነ ከጂሮና ጋር ከተጫወትነው ጨዋታ በበለጠ በጣም በጥሩ ሁኔታ መጫወት መቻል አለብን። ድንቅ ብቃታችን ላይ መገኘት መቻል አለብን። ካልሆነ ግን በጣም አስቸጋሪ ጨዋታ ሊያደርጉብን ይችላሉ ብለዋል። ከዛም የተጠየቁት እንግዲህ በአሊሰን ዙሪያ ነው። አሊሰን እንደሚታወቀው ከ11 ጨዋታዎች ካመለጡት በኋላ ባለፈው ከጂሮና ጋር መመለሱ ይታወቃል፣ ከጉዳት መመለሱና በእሱ መመለስ ዙሪያም ተጠይቀው ነበር። የእሱ መመለስ ምን ያህል ይጠቅማቸዋል የሚለው ነገር ተጠይቀው ነበረ። እሳቸውም ምንድን ያሉት? በጣም ይጠቅመናል፣ ምክንያቱም quality ያለው ተጫዋች ነው። ከዚህ በኋላም እንግዲህ እንደዚህ ረዥም ጉዳት እንደማያጋጥመውም ተስፋ አድርጋለሁ። እስካሁንም ድረስ ያቆየነውም ራሱ ይሄ ረዥም የመመለስ process የሚያደረገበት rehabilitation process ኡ ረዥም የሆነበትም ድጋሚ እንዳይጎዳም በሚል ነውና በጣም ብዙ ቆይቷል እና ከዚህ በኋላም እንግዲህ ብዙ እንደማይጎዳ ተስፋ አድርጋለሁ፣ ምክንያቱም ጥሩ ተጫዋች ስለሆነ ብለዋል። በተጨማሪም ደግሞ የ coaching staff ኦችን አመስግነዋል። የ medical staff ኡን፣ የ rehabilitation staff ኡን ራሱ አመስግነዋል። ከነሱ ጋር ጥሩ ስራ እየሰራ ነበረ፣ ለመመለስም ብዙ ነገርን እያደረገ ነበረና የእነሱም ጥረት ታክሎበት ነው ወደ ሜዳም የተመለሰው። ከዚህ በኋላም እንግዲህ እንደማይጎዳ ተስፋ አድርጋለሁ። የረዥም process ም እንዲሄድ ያደረግነው ተደጋጋሚ ጉዳቶችን እንዳይጎዳ ነው። በዛ ላይም ደግሞ ጥሩ በረኛም ስለነበረ፣ ኬልኸርም ጥሩ በረኛ ስለነበረ የእሱ አፋጥነን መመለስ አልፈለግንም። ጊዜ ወስዶ በስነ ስርዓት በደንብ በጥሩ ሁኔታ እንዲመለስ ነበር ያደረግነው። ያንንም እንግዲህ በጥሩ ሁኔታ መመለሱን ጨዋታው ላይ ያየነው ነገር ነው ብለዋል። ከዛ ስለ ኑኔዝም ተጠይቆ ነበረ። በጂሮና ጨዋታ ላይ ተጽዕኖ ባለመፍጠሩ frustrate አድርጓልና ተበሳጭቷልና በዛ ዙሪያ ምን ይላሉ ተብሎ ተጠይቆ ነበረ። እሳቸው ምንድን ነው ያሉት? Impact ፈጥሯል ወይም ደግሞ ተጽዕኖ ማድረግ ችሏል። ጎል ማስቆጠር ከሆነ ጎል ማስቆጠር አልቻለም፣ በእርግጥ አይተነዋል። ነገር ግን ከጎል ማስቆጠር ውጭ ደግሞ የ work rate ኡ፣ የጨዋታዎች ላይ ያለው impact በጣም ትልቅ ነው። ምክንያቱም መመለስ ፊት ለፊት ላይ በተለይ ደግሞ እዛው አጥቂ ስፍራ ላይ ሆኖ ኳሶችን እዛው ላይ third ላይ እንድንቀማ ማድረጉ ላይ እሱ የተሻለ እንቅስቃሴ ሲያደርግ ነበረ። ጎል ማስቆጠረውን ግን ጎል አላስቆጠረም። እኔ ግን ጀጅም ማደርገው ጎል በማስቆጠር ብቻ አይደለም፣ ከጎል ማስቆጠር ውጪ ቡድኑ ላይ ምን ያህል ተጨማሪ ነገር ማድረግ ችሏል፣ በተለይ ደግሞ እዛው ፕሬስ ማድረግ ላይ ምን ያህል የተሻለ ነገር ማድረግ ችሏል በሚለው ነው። በዛም ደግሞ ጥሩ የተሻለ ፕሬስ ማድረግ ስለቻለ ባሳየው ነገር ደስ ብሎኛል ብሏል። ከዛም ተጨማሪ ደግሞ የተጠየቁት ምንድነው፣ criticize እየተደረገ ነው ያለው፣ በተለይ ደግሞ chance ኦችን እየሳተ ስለሆነ በአንዳንድ ደጋፊዎች እየተወቀሰ ነው ያለው፣ በሌላ ደጋፊዎች ደግሞ በጣም እየተሞገሰ ያለ ሁሌም ስሙ የሚጠራ ነውና በዛ ዙሪያ ምን ይላሉ ተብሎ ተጠይቆ ነበረ። እንዳየነው chance ኦችን እየሳተ ነው ያለው። ነገር ግን chance ስለሳተ ደግሞ ወቀሳ ደግሞ አያስፈልገውም። አንዳንድ ጊዜ ማቀፍን፣ ማጽናናትን፣ መደገፍን የተሻለ ነገር ነው የሚሆነውና ከደጋፊዎችም ይህንን ነው እየተመለከትኩ ያለሁት። ደጋፊዎች ስላገባህ ብቻ አይደለም ድጋፍ የሚሰጡ፣ እንደዚህ ጥሩ ባልሆንክበት ሰዓት ደግሞ ሁሌም ድጋፍ ስለሚሰጡ ያ ነገር በጣም ደስ የሚል ነገር ነው። እኔም ነግሬዋለሁ ከዚህ በፊትም፣ የእሱ ጎል ማስቆጠር ላይ ብቻ አይደለም እኔም ማተኩረው፣ በሌላው እንቅስቃሴ ቡድኑ ላይ ምን ያህል አስተዋጽኦ አድርጓል፣ በተለይ ፕረስ ማድረጉ ላይ፣ መሯሯጡ ላይ፣ energy ው ላይ ምን ያህል ተጽዕኖ ማድረግ ችሏል የሚለውንም ስለምመለከት፣ ጎሉን ብቻ ስለማልመለከት በዚህ ላይ ችግር የለብኝም። ነገር ግን ደጋፊዎች ደግሞ እንደዚህ ጥሩ ባልሆነበት ሰዓት ደግሞ መደገፋቸው ደግሞ በጣም ነው የሚያስደስተው። ምክንያቱም አንዳንድ ደጋፊዎች ጎል ስታስቆጥር ብቻ ነው የሚደግፉት። እነዚህ ደጋፊዎች ግን ከጎል ውጪም ድጋፍ ስለሚያደርጉለት፣ ስሙን ስለሚጠሩት ለእሱም ትልቅ ነገር ነው። ምናልባት ያም ሊሆን ይችላል more ጫና ውስጥ የከተተው፣ ጎል ማስቆጠር እንዲፈልግ ያደረገው። ምክንያቱም ደጋፊዎቹ ሁሌ ስሙን ሲጠሩ ሁል ጊዜ እነሱን ለማስደሰት ስለሚጥር ያ ነገር ስሙ መጥራታቸው እንግዲህ ሙሉ ተጽዕኖ ሊያሳድርበት ይችላል ብዬ አስባለሁ ብለዋል። በተጨማሪም ደግሞ በጂሮና ጨዋታ ላይ በተለይ የመጨረሻዎቹን አንድ 15 ደቂቃዎች ጥሩ perform ማድረግ አልቻለም፣ ጥሩ መንቀሳቀስ አልቻለም። ለዛ ነበር የቀየርኩት። First half ላይ ጥሩ ተንቀሳቅሷል፣ ብዙ ሙከራዎችን ማድረግ ችሏል። ስቷል። በእርግጥ ግን ሙከራዎችን ማድረግ ችሏል። ምናልባት ያ መሳቱ ነው frustrate እንዲያደርግ ያደረገው፣ እንዲበሳጭ ያደረገው እና second half ላይ ደግሞ ጥሩ መንቀሳቀስ ስላልቻለ ቀይሬ አስወጥቼዋለሁ ብሏል። ከዛም ስለ ጆታና ስለ ኬዛም ተጠይቆ ነበረ። እንደሚታወቀው እነዚህ ሁለት ተጫዋቾች ከቡድኑ ከራቁ ትንሽ ቆየት ብሏልና በቅርቡ ደግሞ ወደ ልምምድም ተመልሰው ነበረ። ባለፈው በጂሮና ጨዋታ ላይ ሁለቱም መሄድ አልቻሉም። በተለይ ደግሞ ኬዛ በህመም ምክንያት ነበር የቀረው። ጆታ በምን ምክንያት እንደቀረ ባይታወቅም ማለት ነው። አሁን ወደ ልምምድ ተመልሰዋል እና ለፉልሃሙ ጨዋታ ይደርሳሉ ወይ ተብሎ ተጠይቆ ነበረ። እሳቸው ምንድን ነው ያሉት? ምናልባት ሊደርሱ ይችላሉ ብለዋል። ነገር ግን በ training ደግሞ ቀጣይ ባሉ training ኦች የምናየው ነገር ይሆናል። እዛ ላይ የሚሰጡትን ምላሽ አይተን ነው ከዛ በኋላ እርግጠኛ መሆን የምንችለው። ዲያጎ ወደ squad ኡ ሊቀላቀል ይችላል። ምናልባት ትንሽ ደቂቃዎችንም ሊያገኝ ይችላል። የፌዴሪኮ ኪየዛ ግን ገና በተጨማሪ ምርመራዎችን አድርገን ወይም ደግሞ የእሱን ያለበትን ሁኔታ አይተን ነው ወደ squad ኡ ሊገባ ይችላል አይችልም የሚለው ነገር የምናየው። ነገር ግን ትንሽ ከባድ የሚያደርገው ምንድን ነው? ከዚህ በፊት እንግዲህ ለ5 ለ6 ወራት ያህል አልተጫወተም ነበረና ከዛ በኋላ ወደ ቀጥታ ወደ ቡድኑ ስትመልሰው የመጫወቻ ጊዜ በጣም አታገኝለትም። ደግሞ እንደዚህ አይነት ጥሩ ብቃት ላይ ለማግኘት ደግሞ የመጫወቻ ጊዜ ያስፈልጋቸዋል ተጫዋቾች ወደ ብቃታቸው ለመመለስ። ያ ደግሞ አስቸጋሪ ነው። በተለይ ደግሞ በፕሪሚየር ሊጉ ላይ ስትጫወት ቢያንስ በብዙ ጎል ልዩነት መምራት መቻል አለብን። ምክንያቱም ሁሉም ጨዋታዎች ከባድ ጨዋታዎች ስለሆኑ የተሻለ ጊዜ ልታገኝ የምትችለው አንደኛም በረዥም ጎሎች መምራት ስትችል ነው። እስካሁን ድረስ ደግሞ ያ ነገር happen አላደረገም። አንድ ጊዜ ብቻ ነው ሊያውም 3-0 በርንማውዝን ከ first half ላይ መምራት የቻልነው እና እንደዚህ አይነት አጋጣሚዎችን ካላገኘ ለተጫዋቾች እድል መስጠት በጣም አስቸጋሪ ነው። በሻምፒዮንስ ሊጉም እንደዚሁ ከባባድ ቲሞች ስላሉ ማለፋችንን እስከምናረጋግጥ ድረስ ምናልባት ለተጫዋቾች እድል መስጠት አስቸጋሪ ሊሆን ይችላል። ምክንያቱም ከ5 ወር ከ6 ወር በኋላ ተጫዋቹ ምን አይነት ብቃት ላይ እንዳለ ራሱ መገመት ስለሚከብድ በትንሽ ጨዋታዎች መሞከር መቻል አለብን። ያንን ደግሞ በረዥም ጎል ልዩነት ስንመራ ነው እድሎችን መስጠት የምንችለው። ደግሞ ያ ደግሞ ያስቸግራል። እስቲ ወደፊቱ የምንመለከተው ነገር ይሆናል። ምን አይነት ብቃት ላይ እንዳለ፣ ምን የትኛው ጨዋታ ላይ እድል ሊሰጣቸው ይችላል የሚለውን ወደፊት የምንመለከተው ነገር ይሆናል ብለዋል። ከዛም ደግሞ ስለ freshness ወይም ደግሞ ስለ አዲስ ጉልበትም ተጠይቀው ነበር። ባለፈው እንደሚታወቀው ከኤቨርተን ጋር በአየር ጸባይ ምክንያት አልተጫወተም እና በዛ አለመጫወታችሁ እንዴት ነው፣ ለተጫዋቾቹ ትንሽ እፎይታ ሰጥቷል ወይ ተብሎ ተጠይቀው ነበረ። እሳቸውም ምንድን ነው ያሉት? ትልቅ team ነው ያለን፣ ብዙ ተጫዋቾች አሉን እና ትልቅ squad ነው ያለን። ስለዚህ ያ ነገር ብዙም ሊያስቸግራችሁ አይችልም። ነገር ግን የኤቨርተኑ ጨዋታ ከተራዘመ በኋላ ለእነሱ ጥሩ እረፍት ይሰጣቸዋል ብዬ አስቤ ነበረ። Fresh ም ሆኖ ይመጣሉ። በጄሮና ጨዋታም እንግዲህ ጥሩ ጨዋታ የሚጫወታሉ። ስፔንም ጥሩ ቦታ ነች፣ ዝናብ ብዙ ያለባት ፀሐይ ያለባት ነች ብዬ አስቤ ነበረ። ነገር ግን የስፔንም ፀሐይ አልነበረም። በዛ ላይ ደግሞ በጄሮናም እንግዲህ ጥሩ መጫወትም አልቻልንም ማለት ነው እና ስለዚህ ተጫዋቾች በየጊዜው ጨዋታም ያስፈልጋቸዋል ብዬ ነው የደመደምኩትና ሁሌ ጨዋታ ሲኖር ለተጫዋቾቹ ጥሩ ነው ብዬ ነው የማስበው ብለዋል። ከዛም በኋላም ደግሞ የተጠየቁ ስለ ቼልሲም ተጠይቀው ነበረ። ቼልሲ እንደሚታወቀው ከዚህ በፊት የቼልሲ አሰልጣኝ ማሬስካ ለዋንጫ ተፎካካሪ አይደለንም ብለው ነበረ እና ምን ትላላችሁ፣ በዚህ ሀሳባችሁ ምንድን ነው ተብሎ ተጠይቀው ነበረ እና እሳቸው ምንድን ነው ያሉት? ከዚህ በፊት ከእነሱ ጋር ስንጫወት ጨዋታው ላይ ያለው ከኛ በጣም የተሻሉ team እንደሆኑ አስቤ ነበር። ለዛ ጨዋታ በተለይ ደግሞ አርሰናልንም እንደዚሁ አስቤ ነበርና ከዚህ በፊት ለዋንጫ ተፎካካሪ እንደሆኑ የራሴን ግምት አስቀምጬ ነበረ። ያ የራሴ ግምት ነው። ምንም እንትን የምለው ነገር የለም። እነሱ እንግዲህ ያሉትን ብለዋል። እኔ ግን እነሱ ለዋንጫ ተፎካካሪ እንደሆኑ ነው የማስበው ብለዋል። ከዛም በኋላ ስለ ነገው ጨዋታ ተጠይቀው ነበር። እንደሚታወቀው ሊቨርፑል ከፉልሃም ጋር ነው የሚገናኙና ሊቨርፑል በእነዚህ 4 ቀናቶች፣ አራት ጨዋታዎች ማለት ነው፣ በጣም ብዙ መጓዝ ችሏል። ብዙ ማይሎችን ተጉዟል። ፉልሃሞች ደግሞ እዛው ለንደን ውስጥ ነው ሲጫወቱ የነበረውና የሊቨርፑል ብዙ travel ማድረግ ወይም ደግሞ ብዙ መጓዝ ጨዋታው ላይ effect አይፈጥርም ወይ፣ ለፉልሃሞች የተሻለ እድል አይሰጥም ወይ ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? የምትጫወተው ለሊቨርፑል እስከሆነ ድረስ በሻምፒዮንስ ሊግ መጫወት አይቀርም። እንደዚህ ደግሞ በሻምፒዮንስ ሊግ የምትጫወት ከሆነ፣ top team ኦችን የምትገጥም ከሆነ ደግሞ ብዙ ቦታ መሄድ አይቀርም። ስለዚህ ያ ነገር ተጫዋቾች ላይ ተጽዕኖ የሚፈጥር አይመስለኝም። ምክንያቱም ይህንን ፈልገው ነው እዚህም የመጡትና ይሄ ነገር ሁሌም እንዲቀጥል እፈልጋለሁ። በዘንድሮም እስከ ሻምፒዮንስ ሊግ ፍጻሜ ድረስ እንድንጓዝ እፈልጋለሁ። በጣም ብዙ ርቀቶችን እንድንጓዝ እፈልጋለሁና እንደዛ የምትፈልግ ከሆነ ደግሞ ብዙ ማይሎችን መጓዝ አይቀርም፣ ብዙ ኪሎ ሜትሮችን መሄድ አይቀርም። ስለዚህ ያ ነገር affect ያደርገናል ብዬ አላስብም ብለዋል። ከዛም በኋላ የተጠየቁት ደግሞ በሆላንድ እያሉ እንግዲህ ትልቅ team ኦችን ማሰልጠን ችሏል እና እዚህም ሲመጡ እንግዲህ ሊቨርፑልን እያሰለጠኑ ነው። ምንድን ነው ልዩነቱ ከዛና ከዚህ ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? እዚህ ሁሉም ነገር ትልቅ ነው። ትልቅ training ቦታ አለን፣ ትልቅ ስቴዲየም አለን፣ ትልቅ ሊግ አለና ያ ነው more difference ኡ ብለዋል። እና እዚህ ስትጫወት ማለት ነው ምናልባት ሆላንድ ስትጫወት ከ10ሩ ሰባቱ ልታሸንፍ ትችላለህ በእርግጠኝነት። እዚህ ግን ስትጫወት ከ10ሩ ሰባቱ በጣም ከባድ ጨዋታዎች ነው የሚሆኑትና ያ ነገር እንግዲህ በጣም ትልቁ ልዩነት ነው ብለዋል። ከዛ በኋላ እንደሚታወቀው በሆላንድ ማለት ነው የገና ሰሞን ጨዋታዎች የሉም። በፕሪሚየር ሊጉ ግን የገና ሰሞን ጨዋታዎች አሏል። በ December 26 አካባቢ ከሌስተር ጋር የሚያደርጉት ጨዋታ አለና በዛስ ምንድን ነው የሚሰማው ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? ጨዋታ በመኖሩ በጣም ደስተኛ ነኝ። ምክንያቱም ከዚህ በፊት እንደዚህ የገና ሰሞን ላይ ጨዋታዎች ሳይኖሩ ሲቀሩ ጨዋታዎች የሉም ብዬ እበሳጭ ነበረ፣ ወይም በቲቪ ለማየትም አይመችም። ነገር ግን ፕሪሚየር ሊጉ ጨዋታ አለ በሚል በቲቪ እናይ ነበረ፣ ፖላንድ ላይ ጨዋታዎች ባይኖርም እና እዚህ በመኖሩ በጣም ደስተኛ ነኝ። ምክንያቱም እረፍትም ብዙም ስለማይኖር፣ በዛ ላይ ቤተሰቦችም ስለማይኖሩ እዚህ በመኖሩ ደስ ይለኛል። ለተጫዋቾች ጥሩ አይደለም፣ ምክንያቱም እኔ ከዚህ በፊት ተጫዋቾች ለብሔራዊ ቡድን ሄደው ሲጫወቱ እኔ እረፍት ላይ ነው የነበርኩትኝ። እነሱ እዛ ላይም ሲጫወቱ ነበርና አሁን ላይ ጨዋታዎች ባይኖሩ ኖሮ እረፍትም ያገኙበት ጨዋታ ነበር። ነገር ግን ቅድም እንዳልኩትኝ ባለፈውም በኤቨርተን ጨዋታ ምክንያት እረፍት በማግኘታቸው ጥሩ perform ማድረግ አልቻሉም እና እነሱም ቢጫወቱ ለእነሱም ጥሩ ይመስለኛል። ቢያርፉ አሪፍ ነበር። ነገር ግን ጨዋታዎች ስላሉ እንግዲህ ይጫወታሉ ብለዋል። ከዛም በፌይኖርድ ምንድን ነው የሚናፍቁት ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? ሰውን እናፍቃለሁ፣ አብሮኝ የሰሩትን እናፍቃለሁ። ምክንያቱም በአንድ ክለብ ላይ ለ3 ዓመት ስትቆይ ማለት ነው ከእያንዳንዱ ሰው ጋር የራስ የሆነ ግንኙነትን build ታደርጋለህ ወይም ትፈጥራለህ፣ ከሁሉም ጋር መግባባት ትችላለህ እና ከነዛ 3 ዓመት ቆይታ በኋላ እንግዲህ ከክለቡ ስትርቅ ያ ነገር ይናፍቃል ብለዋል። በዚህ እንግዲህ በአጠቃላይ በ press conference ኡ ዙሪያ የሰጡት አስተያየት ይህን ይመስላል ማለት ነው። በነገው ጨዋታ በፊት በሰጡት አስተያየት እንግዲህ ሌሎች ቁጥራዊ መረጃዎችን በጨዋታ ዙሪያ የሚመለከቱ ነገሮችን ደግሞ በቀጣይ ይዤላችሁ የምመጣ ይሆናል። ለአሁኑ ግን እዚህ ላይ ያበቃው። እንግዲህ በዚህ በ press conference ኡ ዙሪያ ያላችሁን አስተያየት comment section ላይ በመጻፍ አሳውቁ። Subscribe ያላደረጋችሁ subscribe እንድታደርጉ፣ like፣ share ም እንዳትረሱ። በቀጣይ እስከምንገናኝ ድረስ እዚህ ላይ ያበቃው። ቻው።